የምንገኘው ምን አዲስ ፕሮግራማችን አሁን በእንግድነት ይዞ የቀረበው ድምፃዊ ዳዊት አለማየሁ ነው። ዳዊት አለማየሁ በኢትዮጵያን አይደል ውድድር ላይ ብቅ ብሎ እጅግ በጣም በርካታ አድናቂዎችን ያተረፈ ድምፃዊ ነው። ያው እንግዲህ ውድድሩን እስከ መጨረሻው ባይሄድም በነበረባቸው ጊዜያቶች ሁሉ በጣም ዳኞችን እያስገረመ የነበረ ልጅ ነው። ዛሬ አዲስ ነጠላ ዜማውን በክሊፕ ለመጀመሪያ ጊዜ በጄቲቪ ኢትዮጵያ ላይ በአዲስ በጀመርነው ምን አዲስ ፕሮግራማችን ላይ ይዞልን ቀርቧል። እናመሰግናለን። እንኳን በሰላም ወደ ምን አዲስ ፕሮግራም መጣ።
እንኳን ደህና ቆያችሁ።
አሁን እንኳን ደህና ቆያችሁኝ ከማለት እኮ እንደውም አንድ ዜማ ጣል ብታደርግበት በስመ አብ።
Okay። እሺ፣ ከዚህ በፊት የወጣውን ነጠላ ዜማ ላስታውሳቸው።
እሺ።
ሃሁ ፍቅር ናፋቂ ዛሬም አለሁ በቡ መች ይዘለቃል እያሳበቡ ከፊደላቱ በላይ ከተማርኳቸው በቃል ሲገባ ጊዜም አይፈጅም መውደድሽ ከልብ ይዘልቃል። የልቤን እየቻልኩት ይሁን በቃ ካመጣው አውጥቶ መናገሪያውን ያንደበቴን ከየት ላምጣው።
እጅህን ደግሞ ማጣመር የምትወደው ነገር አለ። ምንድን ነው?
ለምዶብኝ ነው።
ቤት ታስቸግር ነበር እንዴ ድሮ? ዝም በል አጣምር ምናምን ትባል ነበር?
አይ አይ፣ ብዙም አልነበር።
ዴቭ እድሜ ስንት ነው?
23።
23። ግን የምትመስለው የስንት ዓመት ልጅ ነው? ብዙ ሰዎች ምን ስንት ዓመት ነው ትመስላለህ የሚሉ?
እንጃ፣ የየራሱን ግምት ነው የሚሰጠው ሰው።
እንደ ስንት ነው የሚገምትህ ሰው?
15 የሚገምት አለ፣ 16 ምናምን። ሌላው ያልተናገረው ደግሞ ስንት እንደሚገምት እኔ እንጃ።
አሁን ታዲያ እንዴት ነው አሁን ሁሌ እንደዚህ ልጅ መስለህ አታረጅም ማለት እኮ ነው።
የት ይቀራል?
እ?
እሱ አይቀርም።
እ? ማርጀት ማርጀት
አይቀርም። አዎ።
ትዳርስ?
ምልክት
ትዳር?
በ23 ጥሩ ነው ጆሲ።
አይ መቼ ስንት ዓመት ላይ ነው የምታስበው ትዳር?
አይ እውነት ለመናገር በዚህ ዓመቴ ምናምን ብዬ አስቤ አላውቅም።
እንደው ግምት።
ግድ የለም ላስብበትና እነግርሃለሁ።
እሺ።
ሌላ ቀን።
Girlfriend አለ?
የለኝም።
እንዴ እስካሁን?
አዎ።
23 ላይ girlfriend የለኝም?
የለኝም።
ለምንድን ነው?
እኔ እንጃ እስካሁን አላወኩም እኔም።
ነው ወይስ ሰዎቹ እንደሚገምቱ አይ እኔም ገና ልጅ ነኝ 14 ዓመት 15 ነኝ ያልክ ነው?
አይ አይደለም እንዴ፣ በ14 ዓመታቸው እኮ girlfriend ያዘዋል ብዙ።
አለ የምታውቀው?
አሉ፣ ብዙ ማውቃቸው አሉ።
እኔ ባገኛቸው ቆነጥጣቸዋለሁ። ስለ አልበምህ እናውራ ዴቭ።
ይቻላል።
እንዴት ነበር አልበምህ?
አልበሜ ያው ጥሩ ነበር በሚለው እንያዘው። ሲሰራም ከመሰራቱ ጀምሮ ያው በአጭር ጊዜ ነበር የሰራነው። ከዛ በፊት ብዙ የታለፉ መንገዶች ነበሩ ሌላ አልበም ለመስራት። Actually በመስራት ደረጃ ሁለተኛ አልበም ነበር። የመጀመሪያውና አካባቢ የነበረውን አልበም አንተም ታውቀዋለህ።
ሰምቻለሁ። እኔም አዎ።
አዎ።
እኔ ማስተያየት ሰጥቼ ነበር።
አዎ።
አዎ።
እኔስ ያው ታውቀዋለህ የመጀመሪያውን ለማለት ፈልጌ ነው። እሱ አልወጣም። ከዛ በኋላ እንግዲህ ለሁለተኛ ጊዜ የተሰራው ነው ማለት ነው የወጣው እና በአጭር ጊዜ ነበር የሰራነው። ዳኜ ደጀን ይባላል አቀናባሪው። ከዛ በኋላ ሰው ጋር የነበረው ነገር በደንብ ማለት promotion ላይ በደንብ promote መደረግ የሚገባውን ያህል promote አልተደረገም ነበር። እንደውም ዩቲዩብ ላይ ስለተለቀቀ ከሆነ ጊዜ በኋላ በተለይ አልበሙ ከወጣ ከ5 ወር ከ6 ወር በኋላ የተሻለ ነው። እስካሁን ድረስ ያለው እንደውም የተሻለ ነው። በተለያየ ጊዜ በሚወጡትም single ኦች ምክንያት ማለት ነው። እና እንደዛ ነው እንግዲህ ያዳመጠው ሰው ግን ጥሩ ነው ያለው ስሜት። እስካሁን የተሰጠኝ አስተያየት ጥሩ ነው። አንተም ጥሩ ነገር ነው። በመልእክተኛ style ቢሆንም ጥሩ ነገር የሰማሁት።
የት የት ሀገር ሄድክ?
Okay፣ ከዛ በኋላ አዎ፣ ከዛ በኋላ እስራኤል ነው የሄድኩት።
ከአልበም በኋላ?
ከእስራኤል በኋላ በተለያየ ጊዜ እንደዚህ ፕሮግራሞች ይወጡ ነበረ። በሆነ በሆነ አጋጣሚ እንትን አላሉም። የ Europe ም ስራ ነበር የቅርብ ጊዜ ክረምት አካባቢ በእኛ ማለት ነው። እሱም እንደ አጋጣሚ ሆኖ በራሳቸው በሰዎቹ ምክንያት አልሆነም እንጂ ሌሎች እንደዚህ የታሰቡ ስራዎች ነበሩ፣ already process ላይ ነበሩ። እስራኤል ነው። ከእስራኤል በኋላ እንግዲህ አሁን ከ2 ሳምንት በኋላ ባህሬን እሄዳለሁ።
ካናዳ ኤምባሲ ደግሞ ገብተናል። እንግዲህ Apply አድርገናል።
ወደ ካናዳ የምትሄዱ?
አዎ።
ትመለሳለህ ግን ከካናዳ?
እመለሳለሁ።
አገር ላይ ነው መኖር የምትፈልገው አይደለ? አዎ። ደግሞ ያው በጣም አስገዳጅ ሁኔታዎች ካልገጠሙ በስተቀር እኮ ከኢትዮጵያ ርቆ መኖር ማንም ሰው ፍላጎት የለውም።
የለውም። አዎ። በደንብም ምቾትም የሚሰማ ክብርም የሚኖረው ይሄ እዚህ ነው በደንብ ይመስለኛል። እንግዲህ ሌሎቹን እንትን ለማድረግ ሳይሆን በእርግጥ ሁሉም ሰው የራሱ ምክንያት ይኖረዋል። አስገዳጅም even ደስ ብሎትም ሊሆን ይችላል። ሌላ ሀገር መኖር የሚፈልግ ሰው ሊኖር ይችላል። ግን እንደኔ እንትን ሰው በደንብ ሰርቶ እዚህ ያለውን ማህበረሰብ በደንብ አስደስቶ ውጭ ያለውንም ማስደሰት ከቻለና እየወጣ መስራት ከቻለ ሰው ያን ያህል ውጪ ለመኖር የሚያስመኝ ነገር አይኖርም። ስለዚህ ያ ደግሞ እንደውም እዚህ በደንብ ጥሩ የተመቻቸ ነገር ይኖራል። ማለቴ አገር ላይ ነው ሁሉንም ነገር የምንሰራውም ለኢትዮጵያውያንም ስለ ኢትዮጵያውያንም ስለ ሀገራችንም ስለሆነ የምትሰራውን ነገር እየኖርከው ሲሆን አሪፍ ነው።
እስቲ እንደው እረፍት እያደረግን በመሀል ያው መቼም ያን ተሰራቂ ድምጽህን፣ ደስ የሚለው ድምጽህን እየሰማነው ብንሄድ ጥሩ ነው። የኔ አካልን ስትጫወተው እኮ በጣም ነበር የሚገርመው።
አይዶል ላይ አዎ።
አዎ።
የብዙ ሰዎች አስተያየት ነበረ።
እስኪ።
Okay። የኔ አካል የኔ ነሽ ምን አወርስሻለሁ፣ አንጀቴና ልቤ ያው ትቼልሻለሁ። የኔ አካል የኔ ነሽ ምን አወርስሻለሁ፣ አንጀቴና ልቤን ያው ትቼልሻለሁ። በሀሳብ በረሃ የኔ ዓለም ብቃጠል ብከስም የኔ ዓለም የመውደድን ረሃብ የኔ ዓለም የፍቅርን ውሃ ጥም የኔ ዓለም ከአንቺ ትንፋሽ በቀር በምንም አልቆርጥም።
እንዳላጨበጭብ ቃዣለሁ።
ችግር የለውም።
ፈገግታ እኮ በጣም ደስ ይላል። ፈገግታ መሳቅ ትወዳለህ?
አዎ።
የሆነ ነገር ሲያናግርህ ሁሌ መሳቅ ነው። ነው እኔ አስቅሃለሁ።
ነው? አይ አይደለም። አይ በቃ እንደዚሁ አዎ።
ተፈጥሮህ ነው። ከአልበም በኋላ ምን ያህል ነጠላ ዜማዎችን ለቀቅ?
ከአልበሜ በኋላ አሁን አዲስ የሚወጣውን ሳንጨምር ሁለት፣ አንድ ኢትዮጵያዊ አለ። ከዛ ደግሞ ሀለምኔ ቅርብ ወጣው ማለት ነው።
በቅርቡ በለዛ የአድማጮች ምርጫ ውድድር ላይ እጩ ነበርክ። ከእጩነትም አልፈህ አሸናፊ ሆነሃል። ስለሱ አውራኝ። ደስ ነው ያለኝ። እንኳን ደስ ያለህ።
አመሰግናለሁ። እንኳን አብረው ደስ ያለን። በእርግጥ እኔም በጣም ነው ደስ ያለኝ እውነት ለመናገር፣ ምክንያቱም ከድሮ ጀምሮ ማለት የዛሬ 3 አመት 4 አመት ጀምሮ አካባቢ እከታተል ነበረና በጣም ትልቅ ቦታ የምሰጠው ሽልማት ነው በጣም እና እመኘው ነበረ በጣም ማለት ከምኞትም በላይ ነው እና እዛ ቦታ ላይ ለመቆም በጣም ነበር የምመኘው እና ትልቅም ስለሆነ ነው እዛ ቦታ መቆም እና እንትን አላልኩም ማለት campaign አድርጌያለሁ በደንብ፣ በደንብ ነው campaign ያደረኩት።
በደንብ promote ታደርጋለህ። አዎ፣ ፌስቡክ ላይ አይደል?
አዎ፣ በደንብ social media ላይ campaign አድርጌያለሁ በደንብ እና ምንም እንትን ስለ hint የሚሰጥህ ነገር የለም እዛ በዙ አታውቅም፣ ማን ይመረጥ ማን እንትን ይበል አታውቅም እና በጣም ነው በጉጉት የምጠብቀው። ብዙ ሰዎች ደግሞ አሉ በተለይ ከኔ ጋር የነበሩት የምርጥ አዲስ ድምፃዊ ዘርፍ አሁን ላይ በነጠላ ዜማዎች እና even በአልበምም ጥሩ ስራ የሰሩ ድምፃውያን ነበሩ ከኔ ጋር እና ለመገመት በጣም ያስቸግራል። እነሱም በጣም ብዙ ደጋፊዎች አሏቸው፣ ብዙ አድማጮች አሏቸው፣ ብዙ ተከታዮች አሏቸው እና እነሱም campaign ሲያደርጉ ነበረ። በኋላ ላይ ሽልማቱን ስወስድ በጣም ነው ደስ ያለኝ። Even እንደውም በስነ ስርዓት ሁላ ማውራት አለብኝ ማለት እንደዚህ አይነት መድረክ ላይ እንደዚህ አይነት ነገር በዚህ ደረጃ ነው ማውራት የምፈልገው ብዬ የማስበውን ነገር ሁላ ማውራት አልቻልኩም። ድንገት የመጣልኝም ብዬ ነው የወጣሁት።
ምን አልክ?
ምንም ማለት እንደውም ቪዲዮን ደግሜ ስላየሁት ነው አሁን የምነግርህ እንጂ በእርግጠኝነት አላስታውስም ነበር።
ደንግጠህ ማለት ነው።
አዎ፣ በጣም እንባዬ ሁላ መጥቶ ነበር የሆነ ሰዓት ላይ እና እንደምንም አንድ 3 ደቂቃ
እሪ ብለህ ብታለቅስ ጥሩ ነበር። እኔ ሶፍት ይዤ
አንድ 3 ደቂቃ ትንሽ እንትን አደረኩ እንዳላለቅስ ማለት ነው።
እልህ እና ከዛ በኋላ ያው የሁሉም ባለቤት ያው እግዚአብሔር ስለሆነ እሱን ማመስገን መቼም አይረሳም የፈለገ ቢመጣ። ከዛ በኋላ ዳኜን አመሰገንኩ መሰለኝ። ዳኜ ማለት አልበሙን ነው የሰራልኝ አቀናባሪ ነው። ከዛ በኋላ ያልኩትን ከዛ በኋላ እኔ በደንብ
አሁን ራስህ አታስታውሰውም ማለት አይተኸው?
አዎ አንዴ አይቼዋለሁ። እንትን ላይ አይቼው ነው፣ ኢንተርኔት ላይ አይቼው ነው እንዴ።
በሸገር 102.1 ኤፍኤም ሬዲዮ የለዛ የሬዲዮ ፕሮግራም የ2009 ዓመተ ምህረት ምርጥ አዲስ ድምፃዊ ዳዊት አለማየሁ።
ሚዛንሽ ተዛባን አልቻለም፣ ሃይ የሚልሽ ከልካይ ሰው የለም። ከዚህ በፊት ብዙ ሰዎች እዚህ መድረክ ላይ ወጥተው ሲናገሩ ሽልማት ሲቀበሉ አይቼ ነበርና ይሄን ያህል የሚያስፈራ አይመስለኝም ነበር። በመጀመሪያ ከመሬት አንስቶ ለዚህ ክብር ያበቃኝን ጌታዬን ፈጣሪን መድኃኔዓለምን አመሰግናለሁ። ቀጥሎ ደግሞ ከመጀመሪያው ከኢትዮጵያን አይዶል ጀምራችሁ በየትኛውም መንገድ ብሳሳትም ካለማወቅ ብዙ ነገሮች ቢፈጠሩም ከጎኔ የነበረውን መላ የኢትዮጵያ ሕዝብን ከልብ አመሰግናለሁ። በዚህ ሽልማት ውስጥ በአስቸጋሪ ጊዜ ከጎኔ ሆኖ አልበሜን ሰርቶልኝ አበረታቶኝ እዚህ ያደረሰኝን ዳኜ ደጀኔን በጣም አመሰግናለሁ። ይሄ ያንተም ሽልማት ነው። አመሰግናለሁ። እግዚአብሔር አክብርልኝ።
አሁን ዛሬ ምን የሚል ዘፈን ይዘህልን የመጣኸው?
ዛሬ ወለላ ይላል ዘፈኑና እስካሁን ባልመጣሁበት አይነት መንገድ ነው። ትግርኛ ነው ዘፈን።
የመቀሌ ልጅ ነህ አይደለ?
አዎ፣ ውቅሮ።
ውቅሮ። ትግርኛ ታወራለህ ማለት ነው?
ትግርኛ አዎ አወራለሁ።
እስኪ በትግርኛ አውራኝ።
ከመይ ሰላም ዶ?
አሁን ትግርኛ የዘፈንክልን ማለት ነው?
አዎ ሙሉ
እስቲ እባክህ እንደው ያን ትግርኛውንማ መስማት አለብን። አሁን እስቲ በድምጽ።
ኦኬ። ለኣበይ ርእና ማዶ ናማዶ ወይዛ ወለላ እንዳበለ ብዘይና ኣኺ ዝወግሕ ኣይመስልን ኣይክሎን ንበይነይ ኮይነ። ለኣበይ ርኢና ማዶ ናማዶ ወይዛ ወለላ እንዳበለ ብዘይና ኣኺ ዝወግሕ ኣይመስልን ኣይክሎን ንበይነይ ኮይነ። ካብ መሓዙታ ዘዛየደ መጸለል ገይሩ ፈጢርዋ ንሳ እንድያ ቀልበይ ዝሰሓበት ኣብ ልበይ ዙፋን ኣንቢርዋ ቆንጆ ናተይ ዛወለላ ተጸሊሉ ልበይ ኣቢዱላ።
ደርብ እስቲ። በጣም ደስ ይላል።
አዎ በዚህ እንትን ትግርኛ ዘፈን እንዳለ አላውቅም ነበረ እና አንዴ ሰምቼዋለሁ አንተን ትግርኛ ዘፈን።
አዎ።
እና አይመስልም ጭራሽ ያንተ ሁላ አይመስልም።
እንዴት ነኝ? ጎበዝ ነኝ?
አሪፍ ነው በጣም እውነት ድምፁ ሁላ ተቀይሯል።
አዎ። እና ቃላቱን በደንብ ነው የምለው።
አዎ እኮ እሱ እኮ ነው አንተ አሁን አንተ እንዳላስብ ያደረገኝ።
አዎ እንደውም ድምፃዊቷ ቤልጅየም ነው የምትኖረው፣ ፀሐይቱ ባራኪ ትባላለች። እና እንደውም በቃ አሰምቻት በጣም ደስ ብሏት እኔም አመስገን ነበረብኝ፣ አመሰገንኩ። እሷም እንደው እድለኛ ሆኜ ተመሰገንኩ። ያ ዘፈኔን ወሰደው ምናምን አላለችም።
አይ አሪፍ ነው፣ ጥሩ ነው የሰራውና ጥሩ መነሻ ሆነኸኛል አንተ ማለት እንደ እልህ ማለት ነው። ጆሲ ዘፍኖ እንዴት ትግርኛ ሲያልዘፍን እና ለሰዎችም እኔን እንዲወቅሱ ጥሩ ምክንያት ሆናልና
እሱ ዘፍኖ እንኳን አንተ እንዴት አትዘፍንም?
ስላስወቀስከኝም ስላነሳሳኝም አመሰግናለሁ።
እሺ ዴቪዬ፣ ግጥምና ዜማዎችን ራስህ ነው የምትሰራው አይደለ?
አዎ ከትግርኛው በስተቀር ትግርኛው ላይ የተወሰነ part ትንሽ ጽፌያለሁ። ከዛ ውጪ ግን ምህረተአብ ደሳለኝ የሚባል ልጅ ነው የጻፈልኝ። ዜማው የኔ ነው።
ጓይላ ነው አይደል? ሞቅ ያለ ነው። ድርብም አለው።
ጎተትኩት።
እንደርባለን። አይ እንትን ያስታውቃል። ዝም ብዬ እንትን ለማለት ነው። ያው እንደርባለን።
አዎ በደንብ።
ክሊፕም ሰርተልታል በጣም አሁን ዛሬ እናየዋለን። እሱም ደርበሃል እዛም ላይ።
ደርቤዋለሁ።
በጣም ቆንጆ ዜማ ነው የሰራኸው። እርግጠኛ ነኝ ተመልካቾችን በጉጉት ይጠብቁታል። ውይይታችንን ስንጨርስ እንጋብዘዋለን። ስለ አይዶል እናውራ እስቲ። እንዴት ነበር? አይዶል ባይኖር ኖሮ ዳዊትን እናገኘው ነበር?
አዎ ነበር ማለት ይከብዳል። አይ አይመስለኝም። ምክንያቱም በአይዶል ነው እንትን ያልኩት። አይዶል ጥሩ አሸጋግሮኛል። ከ normally በሙዚቃም ደረጃ ነው። ገና አይዶል ስጀምር ምንም የሙዚቃ experience አልነበረኝም ከዛ በፊት፣ ከቤት ነው ቀጥታ እንትን ያልኩትና እሱ እንደ ትልቅ በሙዚቃም ደረጃ ጥሩ experience ሆኖኛል። ለውድድር ብዬ ስለማመድ እንትን ስል ነው በደንብ ያለኝንም ነገር እያሳደግኩ የመጣሁት እና ይከብዳል እንደዛ ማለት። በእርግጥም በአይዶል ነው የመጣሁት።
ከቁመትህ ማጠር ጋር ተያይዞ የተለያዩ ነገሮች ገጥሞች ሊሆን ይችላል ብዬ አስባለሁ። ሽልማት ሊሸልሙ ሊሆን ይችላል። በተለያዩ ነገሮች እንደው የተለየ እንደው አስገራሚ ወይም አስቂኝ ገጠመኝ አለ?
አይ በጣም የተለየ የሚባል እንትን የለኝም። እኔ እንጃ ከዚህ ጋር በተያያዘ ማስታውሰው የለም።
ምንም ነገር የለም።
አለ አንተ ሰማው ታስታውሰው?
አልሰማሁም።
ብዙም ከዚህ ጋር በተያያዘ ብዙም እንትን የለም ማለት የተለየ።
ምናልባት መጀመሪያም በዚሁ ስለሚያውቅህ በቴሌቪዥን ስለሆነ የመጣኸው ቀድመህ ከዛ አንጻር ይመስለኛል ያው አዲስ ነገር ያልገጠመ ያውቀዋል
መሰለኝ። አዎ።
Famous ነህ እኮ እንዴ።
አመሰግናለሁ።
አዲስ አልበም እየሰራህ ነው አሁን ወይስ እንዴት ነው? ምን ላይ ያለው?
አዎ፣ ሌላ አልበም
ዜማና ግጥምም ለሰዎችም እየሰራህ እንደሆነ ሰምቻለሁ።
አዎ እየሰራሁ ነው። አዎ እየሰራሁ ነው። ከዚህ በፊትም የሞካከርኳቸው አሉ። በነጠላ ዜማ ደረጃ እንደዚህ የሰሩ ሰዎች አሉ። አልበም ላይም እንደዚህ ለትልልቅ ሰዎች መሆን እየሞከርኩ ነው።
ቀጣይ እቅዶች ምንድን ናቸው?
ቀጣይ እቅዴ በመጀመሪያ ለአንተ ግጥምና ዜማ መስራት።
እባክህ እባክህ።
ደስ ይለኛል ባንዳፍ።
እሺ።
እሺ okay። ቀጣይ እቅዴ ያው አልበም ካነሳው አይቀር ጀምሬያለሁ። ቀስ በቀስ በደንብ ጊዜም ኖሮኝ በስነ ስርዓት በደንብ ለመስራት፣ ምክንያቱም ያው art በደንብ ጊዜ እና ብዙ የተመቻቸ አጋጣሚ ሲኖረው ያው ጥሩ ይሆናል። ይሄ እናንተ መርህ ነው እና እሱን ጀምሬያለሁ። በመሀል በመሀል ደግሞ እንደዚህ አዳዲስ ነጠላ ዜማዎች ይኖራሉ በተለያዩ ጊዜያቶች ማለት ነው። ከዛ ውጪ እንግዲህ ከእግዚአብሔር ጋር እንደዚህ የመጡ ስራዎች አሉ። የተለያየ ሀገር እንደዚህ የመድረክ ስራዎች እነሱን እሰራለሁ። ሌላውን ደግሞ ያው አዎ።
እግዚአብሔር ጨምርበት። ብዙ ጊዜ በፊት አሁን ክለብ ውስጥ ሰራ ነበር፣ night club ውስጥ። አሁን አላይህም ብዙም። ምንድን ነው ታዲያ ገቢ ምንድን ነው? ሌላ ነገር አለ እንዴ? ገንዘብ የውርስ ምናምን?
ጀመርክ እንዴ? አይ ካቆምኩ already ከክለብ አካባቢ ከወጣሁ ወደ አንድ አመት ከምናምን ምናምን ሆኖኛል። Almost ካልበሙ በኋላ አካባቢ ማለት ነው። አንደኛ ማለት ሌላ እንትን የለም፣ ሌላ ተጨማሪ ነገር የለም።
ገቢ የለም።
አዎ ትንሽ የአልበሙ ጊዜ አካባቢ ትንሽ ከክለብ ወጥቼ ነበረ። ከዛ በኋላም እንደዚሁ አንዳንድ ስራዎች እንደዚህ እየወጣሁ እሰራለሁ። አሁን ቅድም እንዳልኩ የእስራኤልም እንደዚህ ክፍለ ሀገርም show ዎች ላይ ምናምን እንደዚህ እሰራለሁ። ግጥምና ዜማ እሰራለሁ። እንደውም አሁን ትንሽ በእኔ ስራዎች ምክንያት ትንሽ እንትን ብዬ ነው ቀንሼ ነው እንጂ በጣም ንግድ በሚባል ደረጃ እየሰራሁ ነው።
እየሰራህ ነው። ዜማ
በተለይ ብዙ ውጪ አካባቢ ያሉ ድምፃውያን ጋር ብዙ እንሰራለን። እስካሁንም ድረስ እየሰራ ነው።
ለነማ ማለት ነው? ለነማን ሰራ?
እስካሁን እንግዲህ የተወሰኑትን ለመጥራት አሁን አንዱፓ አለ።
አንዱ አለም ዲሲ ነው የሚኖረው።
አንዱ አለም።
ጎበዝ ልጅ። አዎ።
ሞገስ የሚባል ሌላ ሰው እዛው አሜሪካ የሚኖር አለ። ምናልባት በቀላሉ ታስታውሳቸዋለህ የምላቸውን ሰዎች ነው የምጠራልህ። አሁን በቅርብ ደግሞ ገና አልሰጠሁትም እንደውም ስራውን፣ ቡዜ ያለ አልበሙ ላይ የተወሰነ ስራ እሰራለሁ። ሌላ ቶማስ የሚባል ልጅ አለ ከካናዳ፣ እዛ more።